ጉራጌ ክልል ነው። ጉራጌ ክልል ነው። ጉራጌ ክልል ነው። ጉራጌ ክልል ነው። ሪፈረንደሙ ይፍጠን።
ሪፈረንደሙ ይፍጠን።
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 ክላስተር አንቀበልም።
ክላስተር አንቀበልም።
ክላስተር አንቀበልም።
ክላስተር አንቀበልም።
ክላስተር የጉራጌ ሕዝብ የማጥፊያ ፕሮጀክት ነው።
ክላስተር የጉራጌ ሕዝብ የማጥፊያ ፕሮጀክት ነው።
ነው።
ጉራጌ ክልል ነው። መንግስትን ያስጨነቀ፣ ማህበራዊ ሚዲያን ያጨናነቀ የሰሞኑ ትልቅ መፈክር።
Ethiopian Prime Minister Abiy Ahmed.
ባለፉት 2 ሳምንታት የብዙዎቻችን ትኩረት ከሳቡ ነገሮች መካከል አንዱ የጉራጌ የክልልነት ጥያቄ ነው። በተለይም 16 ዞኖችና ልዩ ወረዳዎች በመፈራረስ ካለው ደቡብ ክልል ተገንጥለው በሁለት ክልልነት በክላስተር ለመዋቀር ጥያቄ ማቅረባቸውን ተከትሎ የጉራጌ ዞን ስልጤንና ሀዲያን ካቀፈው የስምንት ዞኖችና ወረዳዎች ጥምረት አልካተትም ማለቱ ብዙዎችን አስገርሟል። በህዝብ ቁጥር 6 ሚሊዮን በላይ የሆኑት የጉራጌ ህዝቦች በኢትዮጵያውያን ዘንድ የሚታወቁት ባላቸው ጠንካራ የስራ ባህል ነው። በፖለቲካ ላይ ያላቸው ተሳትፎ ያነሰ ቢሆንም በኢኮኖሚ ረገድ በተለይም በንግድ ዘርፍ ያላቸው ተሳትፎ ከፍተኛ መሆኑ ግልጽ ነው። በዓመት በመቶ ቢሊዮኖች የሚቆጠር ብር ለመንግስት ግብር ይከፍላሉ። የኢትዮጵያውያን የንግድ መዲና የሆነችውንም መርካቶ ቀጥ አድርገው የያዙት ጉራጌዎች ናቸው። የጉራጌ ህዝብ መብት ተሟጋቾችና ማህበረሰብ አንቂዎች እንደሚናገሩት ጉራጌን ለማዳከም ባለፉት 2 አስርት ዓመታት ያልተፈነቀለ ጉድጓድ የለም። በተለይም በዘመነ ህወሓት ጠቅላይ ሚኒስትር መለስ ዜናዊ የሀገር መሪ በነበሩበት ወቅት የኪራይ ቤቶችን የተከራዩ ነጋዴዎች እንዲወርሱ በተላለፈው አዋጅን ተከትሎ ቀላል የማይባሉ የጉራጌ ተወላጆች ከስረው ከገበያ እንዲወጡ ተደርጓል። በዚህ እርምጃ ተስፋ ያልቆረጡት ስራ ወዳዶቹ የጉራጌ ህዝቦች ከመርካቶም አልፈው በመላ ኢትዮጵያ ያሉ ከተማዎችን አልምተዋል። የጥንካሬም ተምሳሌት ሆነው ዘልቀዋል። ታዲያ ይህን አይነት የስነ ልቦና ጥንካሬና ኢኮኖሚ አቅም ያላቸው ጉራጌዎች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የክልልነት ጥያቄ ካቀረቡ 10 በደቡብ ክልል ስር ያሉ ዞኖች መካከል ናቸው። ምንም እንኳ ከጥያቄ አቅራቢዎቹ መካከል የሆኑት ሲዳማዎች ጥያቄያቸው ምላሽ ቢያገኝም የጉራጌን ጨምሮ ለሌሎች ጥያቄ አቅራቢ ብሔሮች የተሰጠው ምላሽ መንግስትን ትዝብት ላይ የጣለ ነበር። ጠቅላይ ሚኒስትር አብይ በደቡብ ኢትዮጵያ ያለውን የክልልነት ጥያቄ ለመመለስ ያቋቋሙትን ኮሚቴ ይመሩ የነበሩት የቀድሞ የፓርላማ አፈ ጉባኤና የኢትዮጵያ መከላከያ ሚኒስቴር የነበሩት አባዱላ ገመዳን ነበር። አባዱላም የተለያየ ጥናት አድራጊዎችን በመመልመል ጥናቱን የዛሬ 4 ዓመት አንስቶ ለ6 ወራት አከናወኑ። ጥናቱም በደቡብ ኢትዮጵያ የቀረቡትን የክልልነት ጥያቄ ለመመለስ ሶስት አቅጣጫዎችን ጠቁሞ ነበር። የመጀመሪያው የጥናቱ ምክረ ሀሳብ የሲዳማ የክልልነት ጥያቄ መመለስ የቀሩትን ዞኖችና ወረዳዎች ባሉበት እንዲቀጥሉ ማድረግ ነበር። ሁለተኛው ምክረ ሀሳብ ደቡብ ክልልን ባለበት ለጊዜው ማቆየት ነበር። ሶስተኛው ደግሞ ሲዳማን ለብቻው ክልል አድርጎ የቀሩትን ዞኖች በክላስተር ለአምስት ክልል ማዋቀር የነበረ ሲሆን መንግስትም አሁን ባለው ሁኔታ ይህንን አማራጭ የመረጠ ይመስላል። ጉራጌዎች በፌዴራል መንግስት አቋም አልተደሰቱም። የዞን አመራሮቻቸውም አንሰበሰብም፣ የህዝብ ውሳኔ እናከብራለን ሲሉ ተደምጠዋል። አንዳንዶቹም ከብልጽግና አባልነታቸው ሳይቀር ለቀዋል። በክልሉ ተደማጭ የሆነው ኢዜማም ሳይቀር ጉዳዩን ትኩረት ነፍገሃል በሚል በጉራጌ ዞን ያሉ የፓርቲ አመራሮቹ ከስልጣን እየለቀቁ ናቸው። በተለይም የድርጅቱ ከፍተኛ አመራር የሆኑት ግርማ ሰይፉ የተናገሩት ብዙሃኑን የጉራጌ ተወላጆች ያበሳጨ ነበር። የጉራጌ የክልል እንሁን ጥያቄ አዋሳን አልምተን አልሆንም፣ አሁን ደግሞ ሌላ ማዕከል አልምተን ስጋት ውስጥ አንወድቅም የሚል ነው ያሉት ግርማ ይህ ስጋት ተገቢ ነው ብለዋል። መልስም ይፈልጋል ሲሉ ተደምጠዋል። ነገር ግን ክልል መሆን መልስ አይደለም ያሉት ግርማ ጉራጌ ክልል ቢሆን ማዕከሉ የት ሊሆን ነው ሲሉ ሞግተዋል። ወልቂጤ፣ ቡታጅራ፣ ጉብሬ ያሉት ግርማ በየትኛውም ስምምነት አይኖረውም ብለው ሞግተዋል። ክስታኔ ምርጫው ምንድን ነው? ቀቤናና ሌሎች ማህበረሰቦች እንዴት ይመለከቱታል? ያሉት ግርማ የጉራጌ ሽማግሌዎች ቁጭ ብላችሁ ምከሩ፣ በስሜት ያሉትን አስመክሩ ሲሉ ምክራቸውን ለግሰዋል።
ጉራጌዎች በዚህ ንግግራቸው አልተደሰቱም። እኛ ፈጽሞ አልተከፋፈልንም፣ መንግስት ይህን ማረጋገጥ ከፈለገ ሪፍረንደም ያካሂድ ሲል ተደምጠዋል። በባለፈው ሳምንት የደቡብ ክልላዊ መንግስትና የፌዴራል መንግስት በዚህ ጉዳይ ላይ የመከረ ሲሆን ኮማንድ ፖስት ማቋቋሙ ታውቋል። የጉራጌ ዞን ከተሞች ላይም መንግስት የፌዴራል ጸጥታ ኃይሎችን አሰማርቷል። የጉራጌ ሽማግሌዎች ስብሰባም እንዳያደርጉ ከልክለዋል። በጉራጌ የክልል አደረጃጀት ጉዳይ ላይ ለመምከር በወልቂጤ ከተማ ጉሁራልድ ግቢ ተሰባስበው የነበሩት የጉራጌ ሽማግሌዎች በጸጥታ ኃይሎች ተከልክለዋል። ሽማግሌዎቹ ስብሰባ ቢከለከሉም መልእክታቸውን በሆቴል ግቢ ውስጥ ሆነው አስተላልፈዋል። በመልእክታቸው መንግስት የጠየቅነውን ህገ መንግስታዊ መብታችንን ሊፈቅድ ሲገባው ማፈኑ ተገቢነት የሌለው ነው ብለዋል። ሰላማዊ በሆነው አካባቢ የጸጥታ ኃይል አሰማርቶ ህዝቡ እንዲፈራ መደረጉም ተገቢነት የሌለ እንደሆነ ተናግረዋል። መንግስት ህዝቡን ከማስፈራራት ተቆጥቦ ተገቢ የሆነ መልስ እንዲሰጣቸው አሳስበዋል። ይሁን እንጂ መንግስት መልስ እንዲሰጥ ድረስ ጉርዳ ወይም ቃል ኪዳን የገቡ ሲሆን መንግስትን ጨምሮ ማንኛውም አካል ከየትኛውም ውሳኔና ተገቢ ካልሆነ እንቅስቃሴ እንዲታቀቡ ሀተራት ጠይቀዋል። የባህል ሽማግሌዎቹ በስብሰባ ያልተገኙትን የደቡብ ክልል ርዕሰ መስተዳድር አባትና የባህል ሸንጎን ሰብሳቢን መምሬ ይርዳውን ከኃላፊነት አንስተዋል። በሌላ በኩል የጉራጌ ብሔር ተወላጅ የሆኑ የህግ ባለሙያዎች መንግስት ለጉራጌ ክልልነት ጥያቄ ካልመለሰ የፌዴራል መንግስትን በዓለም አቀፍ ፍርድ ቤት እንደሚከሱ አስጠንቅቀዋል።